ሰላም ተመልካቾቻችን፣ እንዴት ሰነበታችሁ? ይህ ሚራክል ቲቪ ነው። ሚራክል ቲቪ ዘውትር ሐሙስ ከ3 ሰዓት እስከ 3 ሰዓት ተኩል እንዲሁም በድጋሜ አርብ ከሰዓት 9 ሰዓት ተኩል እስከ 10 ሰዓት የመጀመሪያ ፕሮግራሙን በጂኤምኤም ቴሌቪዥን ላይ ያስተላልፋል። እንደዚሁም ዘውትር አርብ ከምሽቱ 3 ሰዓት ተኩል እስከ 4 ሰዓት፣ በድጋሜ ደግሞ ቅዳሜ ከ6 ሰዓት ተኩል እስከ 7 ሰዓት ላይ ሁለተኛ ፕሮግራሙን በጂኤምኤም ቴሌቪዥን ላይ ያስተላልፋል። በዚህ የቴሌቪዥን ፕሮግራም ላይ የተለያዩ መንፈሳዊ ትምህርቶችንና ውይይቶችን ከፓስተር ይስ ጋር ይዘንላችሁ እንቀርባለን። ካፍታ ማስታወቂያ በኋላ እንመለሳለን።
ሚራክል ቤተ ክርስቲያን
መጀመሪያ መንፈሳዊ ነው እንጂ ከዛ ግን የሚታይ ነገር ነው።
ዘወትር ረቡዕ ጠዋት ከ3 ሰዓት እስከ 9 ሰዓት ድረስ የፈውስ፣ የነፃ መውጣትና የመንፈስ ቅዱስ ሙላት ጊዜ እንዲሁም ረቡዕ ከሰዓት ከ11 ሰዓት ተኩል እስከ 2 ሰዓት ድረስ የአምልኮና የትምህርት ጊዜ፣ በተጨማሪም እሁድ ከሰዓት ከ9 ሰዓት እስከ 12 ሰዓት ተኩል ድረስ የአምልኮና የትምህርት ጊዜዎችን አዘጋጅታለች።
ወንድሞቼ ብሎ ሊጠራቸው አላፈረም ይላል። ኢየሱስ ክርስቶስ ጌታ ነው።
መረቅናችሁ። ዛሬ በኢየሱስ ስም ከእግዚአብሔር ቤት የሚወጣ ምርቃት ያገኛችሁ።
አድራሻችን ቀጠና 2 ሙሉ ወንጌል ቤተ ክርስቲያንን አለፍ ብሎ ከካልዲስ ኮፊ ወደ ቀኝ ታጥፎ በሚገኘው ማር ህንፃ ground ላይ ያገኙናል። ለበለጠ መረጃ 0911 63 0578 ወይም 0911 98 61 46 ይደውሉ። ሚራክል ቤተ ክርስቲያን።
ተመልካቾቻችን፣ ተመልሰን መጥተናል። ይህ ሚራክል ቲቪ ነው። ሚራክል ቲቪ የተለያዩ መንፈሳዊ ትምህርቶችና ውይይቶች የሚቀርብበት የመንፈሳዊ ቴሌቪዥን ነው። ባለፈው በተከታታይ ስንመለከተው የነበረው በሐሙስ ፕሮግራማችን ላይ መንፈሳዊ ስኬት በእግዚአብሔር ቃል መሳካት መከናወን፣ መጽሐፍ ቅዱሳዊ ክንውን እንዲሁም ደግሞ የክርስቲያናዊ ሕይወት ክንውን የሚለውን ነገር እየተመለከትን ነበር። እንግዲህ ይህን ርዕስ almost 2-3 ወር ያህል እያየነው ነበረ። ተመልካቾቻችን፣ በዚህ አጋጣሚ ይህ መልእክት ያለፋችሁ ሚራክል ቲቪ YouTube channel ላይ ገብታችሁ ወደኋላ ገብታችሁ ማየት ትችላላችሁ ማለት ነው። በዚህ መንፈሳዊ ትምህርት ላይ ያየነው እየተመለከተን የነበረው ምንድን ነው? ስኬት የሚባለው ነገር ምንድን ነው? ትክክለኛ ስኬት እና የስኬት መመዘኛው ምንድን ነው? የስኬት ክፍሎችስ ምንድን ናቸው? የሚለውን ተመልክተናል። እና ከዛው የቀጠለ ሀሳብ ሆኖ ሁለንተናዊ ስኬትን የሚያመጣልን ቁልፍ የሆነውን እስካሁን ያየነው ምንድን ነው? እሱ ስኬት መለኪያው ምንድን ነው ነው እና ስኬት ምንድን ነው? መለኪያው ምንድን ነው? ከዛ ደግሞ ምን ምናችን ነው ተሳካ የምንለው ብለን በመንፈስ፣ በነፍስ፣ በስጋ፣ ሁለንተናዊ፣ በህብረት፣ ከሰው ጋር ባለን ህብረት እያለን እየተነጋገርን ነበር። እና በሁሉም አቅጣጫ ግን በሁሉም አቅጣጫ ሁሉንም በሚነካ፣ እንደ እግዚአብሔር ሀሳብ ሁሉን ነገር በሚነካ ስኬትን ወደኛ የሚያመጣው መንገድ ምንድን ነው? የእግዚአብሔርን ሀሳብ ስለምናወራ እንደ እግዚአብሔር ቃል፣ እንደ እግዚአብሔር ሀሳብ ስኬትን የሚያመጣው፣ ክንውንን የሚያመጣው ምንድን ነው ብለን ስንመለከት፣ የእግዚአብሔርን ቃል ስናጠና የቅዱሳኖች ጥበብ ይሆናል መጽሐፍ ቅዱስ ላይ ቅዱሳኖች ሁሉ የሚከተሉት አንድ አይነት ሂደት አለ በመጽሐፍ ቅዱስ ላይ አባቶቻችን ያለፉበት። እና የእነሱን ባህሪ ስንመለከት ዳዊት ያው እዛ ውስጥ ስለሚገኝ ዳዊት ምሳሌ ሆና መዝሙር 1 ሁላችንም እንደምናውቀው እሱን ቃል አንብበው ድጋሜም በኋላ እንጠቀመዋለን። አሁን እንደ መግቢያ እናንብበው። እንደዚህ ይላል ዳዊት ሲናገር፣ ከመጀመሪያው አንስቼ ባየው መዝሙር 1 ከቁጥር 1 ጀምሮ፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ ይላል። ምስጉን ነው ይላል እና አካሄድን ያሳያል። ያ ምስጉን የተባለው ሰው ምን አይነት ነው አለ? በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኛም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል አለ። አሁን ይህ ምስጉኑ ሰው መንገዱን መርጧል። በክፉዎች ምክር አልሄደም፣ በኃጢአተኞችም መንገድ አልቆመም፣ በዋዘኞችም ወንበር አልተቀመጠም። ከዛስ ምንድን ነው የሚያደርገው? ይሄ ምስጉን የተባለው ሰው የሚያደርገው ነገር፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋም በጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል ይላል። የሚሰራው ሁሉ ይከናወንለታል። ሕጉንም በቀንና በሌሊት ያስባል። እንግሊዘኛው ላይ ያስባል የሚለው ምንድን ነው? እሱ በእንግሊዝኛው meditate day and night ይላል። Meditate ያደርጋል፣ ቃሉን ያሰላስላል፣ ያስባል፣ ያሰላስላል።
ነገር ግን ይላል። ነገር ግን ማለት አንድ ነገር መጀመሪያ ላይ አውርቶ ከዛ ተቃራኒ የሆነ ሀሳብ ሲመጣ ነው። ያኛው ክፎች የሚሄዱበት መንገድ ነው። ምስጉኑ ግን ያንን አያደርግም አለ። ስለማያደርገው ነገር አወራና ስለሚያደርገው ነገር ደግሞ አስቀመጠ። ያ የሚያደርገው በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም ቀንና ሌሊት ያሰላስላል፣ ያስባል አለ። የሚያደርገው ይሄ ነው። ማን? ምስጉኑ የተባለው ሰው። ምስጉኑ ሰው ይሄንን ነው የሚያደርገው፣ በእግዚአብሔር የተመሰገነ። ምስጋናው ይሄ ሰው ከእግዚአብሔር ነው። ሰዎች እርስ በርስ ማንንም ሰው ሊያመሰግኑ ይችላሉ። ትክክለኛ ግን እግዚአብሔር እኛን ያመሰግናል ወይ? እግዚአብሔር ደስ ይሰኛል ወይ በእኛ? ያኔ ያ ሰው ምን የሆነ የተመሰገነ ነው፣ ወይም blessed ብፁዕ የሚባለው የተባረከ ሰው ማለት ነው። ያ ሰው ግን ይሄንን ያደርጋል አለ። ምንድን ነው የሚያደርገው? ሕጉን በቀንና በሌሊት ያስባል፣ ያሰላስላል ብሎ ከዛ በኋላ የሚናገረው ያ ሰው እንዴት እንደተሳካ ነው የሚናገረው። በውሃ ዳር እንደተተከለ፣ ፍሬዋም እንደማያቋርጥ፣ ቅጠሉም እንደማይረግፍ፣ ሁልጊዜ እንደሚያፈራ ሰው ደግሞ የሚያደርገው ሁሉ ይከናወንለታል። የሚያደርገው ሁሉ በመጨረሻ የሰው ልጅ ሁሉ ፍላጎት ምኞት ማለት ነው። የልባችን ፍላጎት መሻት፣ የልባችን መሻት ቤትም even ኃጢአት የሚያደርጉትም እኮ መሳካትን ነው የሚፈልጉት። ውድቀትን ፈልገው አይደለም ኃጢአት የሚያደርጉት። ለምሳሌ ሌባ የሚሰርቀው ሰርቆ በሀብት ሊከናወን ነው ማለት ሊሳካ፣ መንገዱ ግን የመረጠው ትክክል አይደለም። Even ዘራፊዎች ምናምን ለስልጣን ፖለቲካ ላይ ሽኩቻ ሁሉ ምንድን ነው እሱ ስልጣንን ለመያዝ ከዛ ለመሳካት ማለት ነው። መንገዱ ግን ትክክል አይደለም። በአመፅ ባልሆነ መልኩ እግዚአብሔር ሰውን ያከብራል፣ ስልጣንንም ይሰጣል ማለት ነው። ኢየሱስ ክርስቶስ የእኛ እጅ በሌለበት አይደለ ስልጣንን ሁሉ ተሰጠኝ አለ። በሰማይም በምድርም ከምድር በታች ሁሉ ስልጣን ለእኔ ተሰጠኝ አለ። ከዛ ሂዱ አለ። ምን አድርጎ ስልጣን ሰጥቻቸዋለሁ አለ። ምንም እኛ በሌለንበት ሳንደክም ሳንለፋ ምናምን ሳንወርድ ሳንወጣ ኢየሱስ ክርስቶስ መስቀል ላይ በሰራልን ስራ ባለስልጣኖች ሆንን ማለት ነው። ስለዚህ አመፅ አይፈልግም እና ብዙ ነገሮቻችን almost all በሚባለው በመንፈሳዊ ስራ አለ ሌላ ምንሰራው ስራ፣ በመንፈሳዊ ዓለም ግን almost all በሁሉ በሚባለው ክርስቶስ ኢየሱስ ጠቅልሎ በሰራልን ስራ አሜን ብለን ተቀብለን ስንሄድ ነው ክንውኑ ያለው ማለት ነው። ስለዚህ አሜን ስንል አንደኛ አሜን ተቀብለነዋል፣ የኛ ነው። ያ የኛ የሆነውን ደግሞ ምን እናደርገዋለን? እናሰላስለዋለን ማለት ነው። ያ የኛ የሆነውን ነገር እናሰላስለዋለን እና ይሄ ማሰላሰል እዚህ ጋር እንደጠቀስ ነው ዳዊት ነው፣ የዳዊት ሀሳብ ነው ይሄ። አብርሃም ጋር እናየዋለን፣ ይስሐቅ ጋር እናየዋለን፣ እየገባን ውስጡን ስለምንመለከት ማለት ነው። ቅዱሳን አባቶቻችን ይህንን ያደርጋሉ፣ የእግዚአብሔርን ቃል የማሰላሰል እና የቀደመ መሰረት ያለው የእግዚአብሔር ሀሳብ ነው። ሁልጊዜ ሰይጣን ደግሞ ምን ያደርጋል? ይሰርቃል ማለት ነው። ከእግዚአብሔር ቤት ጠቃሚ የሆነውን ነገር ይወስዳል፣ ኮፒ ያደርጋል እና ኮፒ ሲያደርግ divert አድርጎት ነው፣ አበላሽቶት ነው፣ ቅርጹን አበላሽቶት ወደ ራሱ መንገድ ወስዶት ነው እና ሰዎች miss ያደርጋሉ። ይሄ ማሰላሰል አሁን በዓለም ቋንቋ ጥሞና፣ አርምሞ፣ ተመስጦ የሚል ሀሳብ እነዚህ አይነት ቃላቶች ይሰጣሉ። ቃሉ ትክክል ነው። ጥሞና ትክክለኛ ነው። የጥሞና ጊዜ ቢኖረን፣ አርምሞ ማለት ዝምታ፣ ጸጥ ባለበት ውስጣችንን የውጭውንም የውስጥንም ጸጥ አሰኝተ ነው ውጪ ላይም ያለው ድምፅ ረብሻ ያለበትን አካባቢ ርቀን ብቻችን በተዘጋ ቦታ ወደ እልፍኝ ግባ እንደሚለው ማለት ነው። ወደ እልፍኛችንም ገብተን ወይ ወጣ ብለን እንደ ይስሐቅ ደግሞ ሜዳው ላይ ወጣ ብሎ ይላል እግዚአብሔርን ቃል ያሰላስል ነበር ይላል። እንደዛም ወጣ ብለን እሱ ከውጭው ድምፅ መራቅን ያመጣል። ደግሞም እንደዛም ሆኖ የውስጥ ድምፅ አለ፣ ውስጣችን ላይ የሚጮህ ድምፅ፣ የሚያወራ ድምፅ አለ። እየመጣ የሆነ ጊዜ ሀሳብ፣ ጭንቀት ምናምን ውጥረት ያለበት ሰው ውስጡ ያለማቋረጥ ያወራበታል። ሁለቱንም ጸጥ ማሰኘትና ከዛ ቀጥታ ሀሳባችንን ከእግዚአብሔር ጋር አንድ የምናደርግበት ነው ጥሞና። እና እኛ ወደ እግዚአብሔር የምንሄድበትን መንገድ ነው የተዘረጋው። በዛኛው ዓለም ግን ሌባው ይሄንን ይወስደውና ምንድነው እሱ ከጨለማው ዓለም ጋር ሰዎች እንዲገናኙ ነው የሚያደርጋቸው። ድምጽ ይሰማሉ፣ ወይ ትክክለኛ ድምጽ ይሰማሉ። ግን የሚሰሙት የማንን ድምጽ ነው? የጨለማውን ዓለም ነው። ለምን? መሰረቱን አበላሽቶባቸዋል። ቅዱሳኖች ሲያሰላስሉ ወደ እግዚአብሔር ቃል ነው የሚመጡት። የእግዚአብሔር ቃል ላይ ተመርክዞ የእግዚአብሔርን ቃል ይዘው ነው ማሰላሰል ማለት እንጂ የራሳችንን ኑሯችንን አይደለም። አንዳንድ ጊዜ አሁን ሰው ሲቀመጥ በሀሳብ ውስጥ ይገባና ጭልጥ ብሎ ይጠፋል አይደል? ያለ ይመስሏል ግን የለም እና የሆነ ስፍራ ላይ ሄዷል ማለት ነው። እና ትኩር ብሎ አጠገቡ ያለው ሰው የሚመለከተው ያውቃል፣ በሀሳብ ጭልጥ ብሎ እንደጠፋ ማለት ነው። አይንቀሳቀስም፣ አይኑ ምኑ አይንቀሳቀስም፣ ጸጥ ብሎ ይጠፋል። እና ቀስቅሰን ነው የምንመልሰው፣ ንቃ ብለን ነው የምናነቃው የሆነ ዓለም ውስጥ ስለገባ።
ያ ሰው እያሰላሰለ አይደለም፣ የእግዚአብሔርን ቃል እያሰላሰለ አይደለም፣ ግን እያሰላሰለ ነው። የሚያሰላስለው ችግሩን፣ የሆነ የሰማውን ሀሳብ ምናምን ነገር፣ ስህተተኛ የሆነውን ነገር ያስባል። ያ በዛ በገፋ ቁጥር ይዞት ይሄዳል ማለት ነው። እና ለዛም ነው ቀስቅሰን የምንመልሰው። ይሄኛውም የክፉ ዓለምም ወደ ራሱ መስመር ያስገባውና more ትኩረት እንዲያደርጉ ማለት ነው። ወደ ጨለማው ዓለም ትኩረት እንዲያደርጉ፣ ድምፅን ከዛ እንዲሰሙ፣ የሚያዩትም ነገር አላቸው፣ የሚሰሙትም ነገር አላቸው። እና even መልእክት ይዞ ይመጣሉ፣ ለራሳቸው የሚኖሩበትን የውድቀት መልእክት ማለት ነው። ወደ እግዚአብሔር ሀሳብ ስንመጣ ግን ማሰላሰል የሚለው ራሱ እግዚአብሔርን ማሰላሰል፣ እግዚአብሔርን ማሰብ፣ who is God፣ እግዚአብሔር ማን ነው? እግዚአብሔርን አውቀነው አንጨርስም። ማን ነው ብለን እዛ 4 ነጥብ 10 ነጥብ አውጥተን እግዚአብሔር እኮ ይሄ ነው ብለን አንጨርስም። እሱ ከአይምሯችን በላይ ነው። ግን እግዚአብሔር በቃሉ ላይ ተቀመጠልን አለ፣ እንደ ቃሉ እሱን እንድናስበው ማለት ነው። ለምሳሌ አብርሃም ጋር እግዚአብሔር መጣና እኔ ኤልሻዳይ ነኝ አለ። የእግዚአብሔር ኤልሻዳይነት ለአብርሃም ጠፍቶበት በነበረበት ጊዜ እግዚአብሔር በውኑ ከሳራ ለእኔ ልጅ ይሰጠኛል? ለምን ከሳራ ብሎታል፣ ከሳራ ብሎታል። እና በውኑ ከሳራ ለእኔ ልጅ መስጠት ይችላል? ወይንም ደግሞ አሁን ባለሁበት እድሜ እግዚአብሔር ለእኔ ልጅ መስጠት ይችላል የሚለው question ጥያቄ ውስጥ ገብቶበታል አብርሃም። ስለዚህ እግዚአብሔር መጣና ምን አለው? እኔ ኤልሻዳይ ነኝ አለው። እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን አለው። ከዛን ጊዜ ጀምሮ አብርሃም ምን ያሰላስላል ማለት ነው? እግዚአብሔር ማን ነው? ኤልሻዳይ ነው። ይሄን ኤልሻዳይ ነው የሚለውን ቃል ያወጣል፣ ያወርዳል፣ ያስበዋል ማለት ነው።
አሜን።
ስለ እግዚአብሔር ማንነቱ more መረዳቱ ያገኘዋል። በዛ ላይ ይመሰረታል። እግዚአብሔር ደግሞ ሌላው ምንድነው? በግላችን ሁኔታ ላይ ከሆነ ቃል ደግሞ አለ። አሁን የእግዚአብሔር ራሱ እግዚአብሔር ማን ነው የሚለውን እናሰላስላለን። ከዛ ደግሞ ከግል ሁኔታችን ጋር ለምሳሌ financial ያነሰው ሰው፣ ጤናው የተቃወሰ ሰው ከእግዚአብሔር ቃል ምን ይላል ስለዛ ጉዳይ ምን ይላል የሚለውን ቁጭ ብሎ ያስባል ማለት ነው። ያወጣል፣ ያወርዳል። ሀሳቡን ሙሉን ትኩረቱን እግዚአብሔር ቃል ላይ ያደርጋል። በዛን ጊዜ ያ የሚያስበው ነገር እየወሰደው እየወሰደው ይመጣል ማለት ነው። ልክ ዳዊት እንዳለው ሕጌን በቀንና በሌሊት ያስባል፣ ያሰላስላል፣ ያስባል፣ ያሰላስላል። እርሱም አለ በውሃ ዳር እንደተተከለ፣ ውሃ ዳር ያለው ፍሬ ውሃ ዳር ከሌለው የተለየው፣ ያ ጫካ ላይ ያለው ውሃ የለም፣ ዘሩ አንድ ነው፣ ግን ውሃ አያገኝም፣ ይደርቃል።
Yes.
ውሃ ዳር ያለው ደግሞ የሚያገኘው ነገር አለ። ስለዚህ ወስደን ራሳችንን የእግዚአብሔር ቃል ላይ ትኩረታችንን፣ አይናችንን፣ አይምሯችንን ሁሉ የልባችንን ሀሳብ እሱ ላይ ስናደርግ የእግዚአብሔር ቃል በውሃ ይገለጥ የለ የእኛን ነገር ያለመልማል ማለት ነው። ህይወትን ይሰጠዋል። የደረቀው ነገር እንዲለመልም ያደርገዋል፣ እንዲያፈራ ያደርገዋል። ቃሉኑ ዝም ብለን ማውጣት፣ ማውረድ፣ ማመንዠክ። አብዛኛው ጊዜ የእግዚአብሔርን ቃል በምንሰማበት ጊዜ በአይምሯችን ነው የምንሰማው። በአይምሯችን ነው እንዴ ብለን ነው የምንሰማው። ለምሳሌ አሁን church ላይ እያሰላሰለን አይደለም፣ አናሰላሰልም። በአይምሯችን ነው የምንቀበለው። ያ በአይምሯችን ላይ ያለው የመጀመሪያው ቋት ነው። ወደ ሁለተኛው ቋት ልናስገባው ያስፈልጋል ማለት ነው። ወደ ሁለተኛው ቋት እውቀት እናገኛለን መገለጥ ቃሉን ቆሞ እየሰበከ ባለው ሰው ላይ even ራሳችን መጽሐፍ ቅዱስን ስናነብ መጀመሪያ ላይ እያሰላሰለን አይደለም፣ እውቀትን ነው የምናገኘው። ስለ አንድ ነገር እግዚአብሔር ስለተናገረው ሀሳብ፣ ስለ እግዚአብሔርም ይሁን ስለ ሁኔታዎችም ይሁን እግዚአብሔር ምን ይላል የሚለውን ነገር እውቀት እያገኘን ነው።
Yes.
ከዛም በኋላ ወስደን ነው ወደ ውስጠኛው ክፍላችን እያሰላሰለ የምናስገባው ማለት ነው። ጊዜ ሰተን እና በማውጣት በማስገባት ያን ጊዜ ከውስጡ ልክ አንድ ነገር ሲጨመቅ ኢንዛይም እየወጣው እንደሚመጣ ማለት በከብቶች ነው actually የሚባለው። ብዙ ጊዜ ከብቶች መጀመሪያ ሳሩን ይለቅማሉ፣ ይበላሉ፣ ምናምን ያግበሰብሳሉ። ከዛ ደግሞ ማታ ጊዜ ወስደው ሲያመነዥኩት ወደ ምግብነት እንደሚለወጥ፣ ምግብ እንደሚሆናቸው፣ ወይም ደግሞ ግሉኮስ ተብላ በፍሳሿ የምትቀመጠው አለች አይደለ? ማሰላሰል እንደዛ ናት። ምግብ ስንበላ ዝም ብለን ሰብስበን ሰብስበን እናስገባለን። ያ ሁሉ ግን ጠቃሚ አይደለም። ከበላነው አብዛኛው የሚወጣ ነገር አለ አይደለ? ቆሻሻ ሆኖ ይወጣል። ጠቃሚ ሆኖ ደግሞ ወደ ሰውነታችን በደም አማካኝነት የሚገባ የምግብ አይነት አለ። ያ እኛ የተገነባንበት ማለት ነው፣ የተመሰረትንበት፣ ስጋችን ምግብ አግኝቶ ያለ እጥረት የሚኖርበት ማለት ነው። እንደዛ አይነቱ የሚወጣው ምን ሲሆን ነው? ማመንዠክ ውስጥ ስንገባ፣ የእግዚአብሔርን ቃል ስንበላ ማለት ነው። ስናወጣው፣ ስናወርደው፣ ስናሰላስለው ማለት ነው። ህይወታችን ሲሆን፣ ምስላችን ሲሆን፣ ፊት ለፊታችን ያለው የእግዚአብሔር ቃል ሲሆን ለራሳችን የሚጠቅም ነገር ከዛ ውስጥ ይወጣል። እና ቅዱሳን ይሄ የተከናወነ የሚሰራው ሁሉ ይከናወንለታል ከሚለው በፊት በህይወታችን ላይ ልናደርገው የሚጠበቅብን ነገር አለ ማለት ነው። ነገር ግን አለ እርሱ ሕጉን በቀንም በሌሊትም ያስባል፣ የሚያደርገውም ሁሉ ይከናወንለታል። ክንውኑን እንፈልገዋለን፣ መሳካቱን እንፈልገዋለን። ማሰላሰል የሚለው ግን ከኛ ይጠበቅብናል። እንዳልነው ኢየሱስ ክርስቶስ ሰርቶ በጨረሰልን የመስቀል ስራ ላይ ነው ትኩረታችንን አይናችን የምናደርገው ማለት ነው። አሁን ኢየሱስ የሚሰራውን ስራ አንሰራውም፣ አንችለውም። ሰርቶልናል፣ ግን ያደረገልን ነገር አለ፣ መስቀል ላይ ጨርሶታል። ያንን ግን የኛ ህይወት እንዲሆን ከኛ ጋር አካል እንዲሆን ማለት ነው። ያ ስኬት፣ ያ ክንውን፣ ያ ስራ፣ ያ በረከት የኛ እንዲሆን እኛ ምን ልናደርግ ይገባናል? ልናሰላስል ይገባናል ማለት ነው። ልናወጣ ልናወርድ ይገባናል።
አሜን።
በዚህ ፓስተር ይስ
ጌታ ይመስገን። እንግዲህ ጥሩ ነገሮችን እያየን ያለ ነው። እንግዲህ ማሰላሰል ማለት ምንድን ነው? ማሰላሰል የሚለው ማሰላሰል ማለት እንግዲህ ማሰብ አይደለም። ማሰላሰል ማለት የእግዚአብሔርን ቃል መረዳት አይደለም። ቃሉን ልንረዳው እንችላለን፣ መረዳት አይደለም። ቃሉ ሲገባን ያ መረዳት ነው፣ ማሰላሰል አይደለም። መጽሐፍ ቅዱስ ላይ የሚናገረው በኢያሱ ምዕራፍ 1 ቁጥር 8 ላይ የዚህ ሕግ መጽሐፍ ካፍህ አይለይ ይላል። የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈውን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ የዛን ጊዜ መንገድ ይቀናልሃል ይከናወንልህማል። እና ይህንን እንግዲህ የዚህ ሕግ መጽሐፍ ካፍህ አይለይ የመጀመሪያው መተር አደርገው ነው። ካፍ አይለይ ማለት ጥቅሱን በአንደበታችን ላይ መናገር፣ ጥቅሱን መናገር፣ ያንን ስለምንፈልገው ነገር እንዲሳካልን ስለምንፈልገው እንዲሆንልን ስለምንፈልገው ነገር ጥቅሱን ካፋችን አውጥተን መናገር እና ያ ካፍ አይለይ ማለት ጥቅሱን በቃል መናገር ደረጃ ላይ ስንደርስ ነው። ነገር ግን ይላል የተጻፈውን ሁሉ ትፈጽምና ታደርግ ዘንድ ብሎ የሚናገር ትፈጽምና ታደርግ ዘንድ ይህንን ቃል ምን አድርገው ይላል አሰላስለው እያለ ይናገራል። በቀንም በሌሊትም አስበው ይላል። እንግሊዘኛው ላይ አሰላስለው ይላል። በቀንም በሌሊትም አሰላስለው፣ የዛን ጊዜ መንገድህ ይቀናልሃል ይከናወንልማል። አሁን እየተማረን ያለነው እንግዲህ ስለ መቅናት ስለ መሳካት ነው። በሁሉ ነገር ስኬታማ ፍሬያማ ስለመሆን ነው። ስለዚህ ፍሬያማና ስኬታማ የሚያደርገን ቃሉን ማሰላሰል ስንችል ነው። ማሰላሰል ስንችል ነው። ስለዚህ ቃሉን በምናሰላስልበት ጊዜ ውስጥ ምን ውስጥ እንገባለን? ስኬት ውስጥ እንገባለን። አንዳንድ መጽሐፎች ላይ ምን ይላል? ስኬትን ሊያመጣ የሚችልን እውቀትን ታገኛለህ ይላል። ይሄንን ሲናገር ማለት ነው። ስኬትን ሊያመጣ የሚችል እውቀትን ታገኛለህ። ማሰላሰል ውስጥ ስኬትን ሊያመጣ የሚችል መገለጦችን የምናገኝበት ነው። ምሪትን የምናገኝበት ነው። ድምፅን የምንሰማበት ነው እና ማሰላሰል አንዱ የክርስትና ሕይወት ነው። ማሰላሰል ከባህሪው ቆይ እስቲ ላሰላሰል ብለን ቶሎ ቶሎ ላሰላሰል የምንለው አይደለም። ማሰላሰል ጊዜ ይፈልጋል፣ ትኩረት ይፈልጋል፣ አይምሮ መሰብሰብ ይፈልጋል። ቅድምም ዶክተር እንዳልሽው ወደ እልፍኝ ግባ እንደሚለው ራስን ከውጫዊ ነገር መለየት ይፈልጋል። ትኩረታችን በሙሉ እሱን ማሰብ ሊሆን ይገባል ማለት ነው። እሱን እንዴት ነው የምናስበው ስንል ቃሉን ነው የምናስበው። የእግዚአብሔርን ቃል ነው የምናስበው። የእግዚአብሔር ቃል ስለ እኔ ምን ተብለው ተጽፏል? ያ ስለ እግዚአብሔር ቃል ስለ እኛ የተጻፈልን ስለምንፈልጋቸው ስኬቶች፣ አሁን በ financial ስኬት ከሆነ የምንፈልገው መጀመሪያ መጽሐፍ ቅዱስ ላይ ስለ financial መሳካት ወይም ስለ ቁሳዊ ነገር መሳካት ምን ብሎ ይናገራል? መዝሙር 23 ላይ ብንሄድ እግዚአብሔር እረኛዬ ነው የሚያሳጣኝ ነገር የለም ይላል። የሚያሳጣኝ ነገር የለም። ምንም ነገር፣ የአዲስ ትርጉም ደግሞ ምንም ነገር አላጣም ይላል። እረኛዬ ስለሆነ ማጣው ነገር የለም። ስለዚህ ምናልባት ይህን ጥቅስ እንወስዳለን። ጥቅሱን ካወቅነው በኋላ እግዚአብሔር እረኛዬ ስለሆነ ምንም ነገር አላጣም፣ ወደ ለመለመ መስክ ይወስደኛል። ትኩረት ሰጥተን የለመለመ መስክ እንደሚወስደን፣ በዕረፍቱ ውኃ ዘንድ እንደሚመራን፣ ነፍሳችን እንደሚመለሳት፣ ስለ ስሙም በጽድቅ መንገድ እንደሚመራን ይህንን ቃል እናወጣዋለን፣ እናወርደዋለን። እና ያ ማውጣት ማውረዱ ምንድን ነው? የኛ ክፍል እስኪሆን ድረስ ማለት የአይምሯችን አንዳንድ ጊዜ የሆነ ነገር አይምሯችንን ተቆጣጥሮት ይውላል። ለምሳሌ አንድ ሰው የሚጨነቅ ሰው ያ የሚጨነቅበትን ነገር አይምሮውን ተቆጣጥሮት ይውላል እና ሊረሳው እንኳን ቢፈልግ ከረሳ በኋላ ትዝ ሲለው ያ ጭንቀት ወደ አይምሮ ይመጣል።
እና ሊሰራ ይችላል። ያንን ጭንቀታቸውን ለመርሳት ሊዝናኑ ይችላሉ፣ ከሰው ጋር ሊያወሩ ይችላሉ። ግን አውርተው ጨርሰው ዝም ሲሉ ግን ያ ሀሳብ ወደ አይምሯቸው ይመጣል፣ የሚያስጨንቃቸው ነገር። ማሰላሰል ማለት የዚህ የጭንቀቱ ተቃራኒ መሆን ማለት ነው። ጭንቀቱን ሳይሆን ቃልህን፣ ዳዊት ሲናገር ባሪያን አሙት ይላል፣ ሰደቡት። ባሪያ ግን ይላል ቃልህን ያሰላስላል። ያሙትን የሰደቡትን ሳይሆን ባሪያ ግን ቃልህን ያሰላስላል። የሚሰጠንን በሰዎች በኩል የሚሰጠን ቃል አለ። ሰይጣን ሰዎችን ተጠቅሞ ለእኛ የሚያቀብላል። ለዳዊት አሁን አሙት፣ ግን ያ ያሙት ነገር እንዴት እንዲህ ይሉኛል ብሎ ያንን አይደለም ሲያወጣ ሲያወርደን። ባሪያ ግን አለ ቃልህን ያሰላስላል። ሁኔታዎች ይሰጡናል፣ ውሏችን ይሰጠናል። የሚያጋጥመን ጊዜያዊ ችግሮች የቀን ውሎ ይሰጡናል። እና እነዚህን የቀን ውሎቻችንን የሚያቀብለን ነገር ትተን እኛ ግን የእግዚአብሔር ቃል ምን ይላል፣ በቃ እግዚአብሔር አያሳጣኝም የሚለውን አስበን ያንን እያሰበን ብንውል ያ ቃል በእኛ ውስጥ መስራት መንቀሳቀስ ይጀምራል። ለምሳሌ ሌላም ጥቅስ ብንመለከት እግዚአብሔር ያዘጋጃል አለ። የመስዋዕቱን በግ እግዚአብሔር ያዘጋጃል። Jehovah Jireh፣ እግዚአብሔር ያዘጋጃል። አንዱ ከእግዚአብሔር ማንነቱ መካከል እግዚአብሔር የዝግጅት አምላክ ነው። እግዚአብሔር ስሞች ማለት እግዚአብሔር ማንነቱ መገለጫዎቹ ናቸው። እና እግዚአብሔር የኛ አምላክ ለሁሉ ነገራችን መልስ ነውና እግዚአብሔር ያዘጋጃል። ሰው ዝግጅት ሲፈልግ ከእግዚአብሔር ውጭ መውጣት የለበትም እና እግዚአብሔር ያዘጋጃል። የመስዋዕቱን በግ እግዚአብሔር ያዘጋጃል አለ። ስለዚህ ምን እንደሚሆን ማንን እንደሚሰዋ የሚያውቀው ነገር የለም። ግን የሆነ ነገር እንደሚዘጋጅ አብርሃም ገብቶታል። ልጁ ሲጠይቀው የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። አንዳንድ ጊዜ ከየት መጥቶ ችግራችንን ቀዳዳችን እንደሚሞላ፣ ከየት መጥቶ የሚያስፈልገን ገንዘብ እንደሚሞላ ላናውቅ እንችላለን። ምንጩ ላይገባን ይችላል። ግን የእግዚአብሔርን እንደሚያዘጋጅ ልናምን ይገባናል። ያን እግዚአብሔር ያዘጋጃል፣ ለአብርሃም እንዳዘጋጀ ለእኔም ያዘጋጃል ብለን ያ ትዝታችን ቃሉ ሲሆን፣ ሀሳባችን ቃሉ ሲሆን፣ የሁኔታዎቹን ሳይሆን እግዚአብሔር የሚለንን አንዱ እግዚአብሔር የኔ እኮ የዝግጅት አምላክን ነው ማመልከው። እነዚህ እግዚአብሔር ስሞች ማለት ወደ 60 ምናምን የእግዚአብሔር ስሞች አሉ። እና በብሉይ ኪዳን ዘመን አምላክን ከእግዚአብሔር ውጭ የሆነን አምላክ በሚያመልኩበት ጊዜ ምናልባት 60 ነገር ቢያስፈልጋቸው 60 አምላክ ያስፈልጋቸዋል። ለዝግጅት አንዱ ጋር ይሄዳሉ፣ ለፍቅር አንዱ ጋር ይሄዳሉ፣ ለጽድቅ፣ ለተለያየ ነገር የራሱ ጻድቁን ብለው የሚያመልኩት እንደዚህ ብለው ሊሄዱ ነው የሚችሉት። እንደዚህ አይነት የሆነ የአምልኮ ስርዓት ነበራቸው። እግዚአብሔር ግን ሁሉ የሆነ ነው። ዝግጅትም ሲያስፈልገን እግዚአብሔር አዘጋጅ አምላክ ሆኖ ወደኛ ይቀርባል። ስለዚህ እግዚአብሔር ያዘጋጃል የሚለውን ያለብንን ችግር ሳይሆን የገጠመንን ሁኔታ ሳይሆን የእግዚአብሔርን ዝግጅት በዚህ ሁኔታ ውስጥ ማሰብ ስንጀምር፣ ማሰላሰል ስንጀምር፣ እሱን ማውጣት ማውረድ ስንጀምር ያ ቃል በእኛ ሕይወት ላይ መስራት ይጀምራል። ፍሬያማ መሆን እንጀምራለን እና ያንን ነው ልናሰላስለው የሚገባ ማለት ነው። እና ለጢሞቴዎስም ጳውሎስ ሲነግረው እንግዲህ እዚህ ጋር ለኢያሱ ሙሴ ሲነግረው ነው። ሙሴ መጨረሻ ላይ ያው ባለመታዘዙ የተነሳ መጨረሻው ሊወርስ አልቻለም። ስለዚህ ለኢያሱ ሲያስተላልፍለት ለኢያሱ ትልቁ ጥያቄ የስኬት ጥያቄ ነበር። እንዴት ነው እኔ ከሙሴ እንኳን እንደዛ ካልወረሰ እኔ እንዴት ነው የምወርሰው የሚለው ከፍተኛ የእሱ ጥያቄ ነበር። እና አንድን ምስጢር የነገረው ይሄ ነው። የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈውን ትፈጽምና ታደርግ ዘንድ በቀንና በሌሊት አሰላስለው፣ የዛን ጊዜ መንገድ ይቀናላል፣ ይከናወናል። ቁልፉ እዚህ ጋ ነው። ሕጉን ማሰላሰል፣ መቃናት አለ፣ መሳካት አለ። እንዲሁም ጳውሎስ ለጢሞቴዎስም ሲነግረው ልክ እንደዚሁ ነው። ይህንን ምክር ነው የሰጠው። ለስኬቱ የሚሆንለትን ለክንውኑ የሚሆንለትን ነገር እንደዚህ ሲል እንመለከታለን። ጢሞቴዎስ ላይ እንሂድና አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15 ላይ እንደዚህ ይላል፣ ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህን አዘውትር ይለዋል። ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንን አዘውትር። እና ጳውሎስም ለጢሞቴዎስ ሲነግረው ማደግህ በነገር ሁሉ እንዲገለጥ፣ በሁሉ ነገር ስኬታማ እንድትሆን፣ ፍሬያማ እንድትሆን፣ ይህን አስብ፣ ይህንን አዘውትር እያለ ይናገራል። እና ይህን አስብ የሚለውን እንግሊዝኛው ላይ ይህን meditate አድርግ ነው የሚለው። ይህን meditate አድርግ እና ቃሉን ማውጣት ማውረድ፣ እግዚአብሔርን ቃል ማውጣት ማውረድ፣ እግዚአብሔርን ቃል ከዚህ ከመጀመሪያው አይምሯችን ወደ ሁለተኛው ልቦናችን ውስጥ መክተት ስንችል ነው። ከዚህ ከ conscious ኣችን ወደ subconscious ኣችን፣ ወደ ውስጠኛው ክፍላችን፣ እዚህ ውጭኛው ያለው አይምሮ ላይ ብዙ ጊዜ ሰዎች የያዙትን ነገር ጊዜ ወስዶ ካላሰላስሉት ይረሱታል። ብዙ ጊዜ ቃል ይበራልናል፣ ሀሳብ ይመጣልናል። ቆይህን ገብቼ አጠነዋለሁ፣ ገብቼ ሰራዋበታለሁ፣ ገብቼ ጸልይበታለሁ እንልና ከዛ እንረሰዋለን። ማሰላሰል ካለ ግን ያንን በአይምሯችን ላይ የመጣልንን ነገር ውስጣችን እንከተዋለን፣ ውስጣችን እናስገባዋለን። ስለዚህ ማደግህ በነገር ሁሉ እንዲገለጥ ይህንን አስብ፣ ይህንን አዘውትር ብሎ የሚነግረው ለዚህ ነው ማለት ነው። ስለዚህ ስኬት ያለው ማሰብ ያንን ማሰላሰል ውስጥ ነው ስኬት ያለው። እስቲ ዶክተር በዚህ ዙሪያ ላይ።
ጌታ መልካም አምላክ ነው። ማሰላሰል እንደ ክርስትና ሕይወት በጣም ወሳኝ ነገር ነው። ቁልፍ የሆነ የእምነት አባቶቻችን የሚባሉት ከነርሱ እምነትን ተምረናል አይደል? ምን ያህል ከባድ በሆነ ሁኔታ ውስጥ በማይታይ ነገር የማይታየውን ነገር እንደሚታይ አድርገው አምነው እንደጸኑ አይተናል። ያ የማይታየውን ነገር እንደሚታይ አድርገው እንዲጸኑ ያደረጋቸው፣ ሕይወታቸውን ይሄን ያህል ዋጋ እንዲከፍሉ ያደረጋቸው ምንድን ነው ብለን ካልን ማሰላሰላቸው ነው። ያ እግዚአብሔር የተናገራቸውን በውስጥ ልባቸው ያዩትን ነገር ያስቡታል፣ ያሰላስሉታል። ያም በማድረጋቸው ወርሰዋል። ያ ተስፋውን ወራሾች ሆኑ፣ አልወደቁም፣ አልጠፉም። በመጨረሻ ላይ ወረሱ። ለእኛም ዛሬ እምነት ሆኑልን ማለት ነው። እና ማሰላሰል በጣም ትልቅ ትልቅ የእምነታችን መሰረት ነው እና ይህን ቅድም እንዳልኩት ምንድን ነው እሱ ሌባው በስህተት ኮፒ አድርጎ አውጥቶታል። ልክ ጥሞና በመውሰድ አርምሞ በማድረግ እንደውም ከዚህ የተነሳ እምነቱላ እስኪወጣ ድረስ የእሱ ተከታዮች ወደ ሌላ አማኝነት እስኪሄድ ድረስ ማለት ነው። Even ይሄ መቁጠሪያ ተብለው መነኩሴዎች የሚቆጥሩት አመጣጡ ከዚህ ነበር ሀሳቡ የመጣው ማለት ነው። ምንድን ነው የሚያደርጉት? ልባችንና ሀሳባችን አይምሯችን ላይ የምናስበው አለ። ዋናው ማመን በልብ አይደል? መዳን ያለው ልባችን ላይ ነው። ያ በልባችን ያመንነውን በአፋችን ስንመሰክረው ድነትን ያገኘ ነው። ይሄ አይምሯችን ላይ ያለው ነገር ወደ ልባችን ክፍል ሊመጣ ያስፈልጋል እና አይምሯችንና ልባችን እንዲገናኝ እንዲያደርግ ብለው ነው ማለት አይምሯቸው ላይ ያለው ሀሳብ ወደ ልባቸው እንዲመጣላቸው ላይሆን ይችላል። ዝም ብለን ስናስብ ማለት ነው። በደመ ነፍስ ስንሄድ የምናየው ነገር ይወስደናል፣ የምንሰማው ነገር ይወስደናል። የምናየው እንዳይወስደን፣ የምንሰማው እንዳይወስደን ምንድን ነው የሚያደርጉት? ይቆጥራሉ። የቆጠሩ ትኩረታቸውን እዛ ላይ ያደርጋሉ። ሲቆጥሩ ግን መቁጠሩ ላይ አንድ ሁለት ሶስቱ ላይ አይደለም አጀማመሩ። ሲጀመር የእግዚአብሔርን ያስቡታል፣ የእግዚአብሔርን ቃል ያስባሉ። ከዛ ትኩረታቸው እንዳይወሰድ ያደርጋቸዋል። እንዳይወሰድ የሰው ልጅ ትኩረት በቀላሉ ነው የሚወሰደው እና በጣም ራሳችንን ዲሲፕሊን ማድረግ የሚጠበቅብን ቦታ ምንድን ነው ካልን የእግዚአብሔርን ቃል ማሰላሰልና ማሰብ ነው። ትኩረት በጣም የሚወሰድበት ስፍራ ስለሆነ ማለት እና ከዛ በጎ ሀሳብ የተጀመረ ነው ያው መስመሩን የለቀቀው ማለት ነው። ሳምንት እንመለሳለን። ሰዓታችንን የዛሬን በዚህ ጨርሰናል። ተመልካቾቻችን ይሄ የእግዚአብሔርን ቃል በማሰላሰል ውስጥ ያለውን ስኬት ገና ጅማሬ ላይ ነው ያለነው። ሳምንት እንቀጥላለን። እስከዛው ድረስ ደህና ሰንብቱ።
ሚራክል ቤተክርስቲያን
መጀመሪያ መንፈሳዊ ነው እንጂ ከዛ ግን የሚታይ ነገር ነው።
ዘወትር ረቡዕ ጠዋት ከ3 ሰዓት እስከ 9 ሰዓት ድረስ የፈውስ የነፃ መውጣትና የመንፈስ ቅዱስ ሙላት ጊዜ እንዲሁም ረቡዕ ከሰዓት ከ11 ሰዓት ተኩል እስከ 2 ሰዓት ድረስ የአምልኮና የትምህርት ጊዜ፣ በተጨማሪም እሁድ ከሰዓት ከ9 ሰዓት እስከ 12 ሰዓት ተኩል ድረስ የአምልኮና የትምህርት ጊዜዎችን አዘጋጅታለች።
ወንድሞቼ ብሎ ሊጠራቸው አላፈረም ይላል። ኢየሱስ ክርስቶስ ጌታ ነው።
መረቅናችሁ። ዛሬ በኢየሱስ ስም ከእግዚአብሔር ቤት የሚወጣ ምርቃት ያገኛችሁ።
አድራሻችን ቀጠና 2 ሙሉ ወንጌል ቤተክርስቲያንን አለፍ ብሎ ከካልዲስ ኮፊ ወደ ቀኝ ታጥፎ በሚገኘው ማር ህንፃ ground ላይ ያገኙናል። ለበለጠ መረጃ 0911 63 0578 ወይም 0911 98 61 46 ይደውሉ። ሚራክል ቤተክርስቲያን።